ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? ለሁላችሁም ልመልስላችሁ አልቻልኩም። በእርግጥ እንኳን እናንተ እኔ ራሴ ተደውሎ የተነገረኝ ላምን አልቻልኩም። ትላንትና ማታ ነው እየሰማሁት እኔ። እና መሲ የሞተችው በደም ግፊት ነው። ደም ግፊት ነበረባት። ድክም ይለኛል አለች። ሐኪም ቤት ይዘዋ ሲሄዱ ሐኪም ቤት በር ላይ ህይወቷ አለፈ። ክርስቲያኖች በጸሎታችሁ፣ ሙስሊሞች በዱአችሁ አስቧት። ምንም ማድረግ አይቻልም። የማይቀየረው ዓለም ሄዳለች። እኛ ወደ እሷ እንሄዳለን እንጂ እሷ ወደ እኛ አትመጣም። ነፍሷን ይማረው። በጣም ነው የሚያሳዝነው። ለቤተሰቦቿ፣ ለወዳጅ ዘመዶቿ እንዲሁም ለጓደኞቿ ፈጣሪ ጽናቱን ይስጣቸው እና ለሁላችሁ መመለስ ስላልቻልኩኝ ነው። በጣም ይቅርታ እና በጸሎታችሁ አስቧት።
ሞት እኮ ሀቅ ነው። ሞት እኮ ፈርድ ነው። ግን እንዲህ ድንገት ሲሆን ሞት እስከ መኖሩ ሁላ እንረሳና ልክ እንደ አዲስ እንሆናለን። መሲ ሰሞኑን በቲክቶክ ታይታለች። አዚዛ ጋር አርብ ዕለት ስታወራ ነበር። ብዙ ሰዎች እየተናገሩ ይገኛል። ለበዓልም ለፋሲካ ቀሚስ እያለች ወደ ሳውዲ እልካለሁ ብላ እያስተዋወቀች ነበር። ዛሬ እጅግ የሚያሳዝን ሞቷን ሰምተናል ማለት ነው። እንግዲህ የመሲ ሞት ምክንያት ምንድን ነው? እስካሁን አልታወቀም ነበር። ጓደኛዋ የራሷ ዘመድ የሆነች ቲክቶክ ላይ ለሁሉም ሰው መልስ ሰጥታለች ማለት ነው። የመሲ ሞት ወይም መሲ የሞተችበት ምክንያት በደም ግፊት ምክንያት ነው። ይህ ግፊት የሚባል በሽታ ዝምተኛ ገዳይ ወጣቱን፣ አዛውንቱን በቃ ሁሉንም ሰው እየገደለው ይገኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሄሎ ሚዲያ ቤተሰቦች ሰላም ብያለሁ። ዛሬ በሚያሳዝን ዜና መጥቻለሁ። እንግዲህ በሳውዲ አረቢያ ትንሽ ትልቅ አትል፣ ዘር ቀለም አትል የተቸገረን ሰው ስራዋን መስዋዕት በመክፈል፣ እንግዲህ መሲ ኤምባሲ ውስጥ አትሰራም። የምትሰራው ልክ እንደኛው የመዳም ቤት ነው። ስራዋን እየተወች ብዙ ዋጋ እየከፈለች ዛሬ ሁሉም ትንሽ ትልቁ የሚያለቅስላትን ስፍስፍ እንግብግብ ያለውም ይሄ የመልካምነቷ ነው። እውነት ለመናገር መሲ ያልተዘመረላት ያልተነገረላት በሌላ ንርሰቦ ጉዳይ እንኳን እስከ መታሰር የሚያደርሳትን ነገር ተጋፍጣ አላማው እንዲሳካ ያደረገች ጀግና ሴት ነች። ግን ምን ዋጋ አለው? ሁሉም መልካም ስራዋ ዱንያ ላይ ቀረ። ወላሂ በጣም ከባድ ነው። አንዳንዴ እንደዚህ የምንወዳቸው እንደዚህ መልካም ስራ የሰሩትን ሰዎች እንትን ለማለት ላይ ይከብዳል። ብቻ አላህ ለቤተሰቦቿ መጽናናትን ይስጣቸው፣ ለልጆቿ ሶብርን ይስጣቸው። ሌላ ምንም ልንል አንችልም። ወላሂ ሁሉም ነው ያለቀሰላት፣ ሁሉም ነው የደነገጠው። ዛሬ እኛ ጋ ሆና ትናንት እኛ ጋ ሆና ስታለቅስ ለሚጮህ ስትጮህ ብዙ ነገር ስታደርግ ነበር። ዛሬ ግን እሷ ከምድር በታች ሆነች። በሚያሳዝን ሁኔታ ልብ ድካም ምንድን ነው ደም ግፊት አለባት። አመመኝ ብላ ሆስፒታል ይዟ ሲሄዱ ሆስፒታሉ በር ላይ ገና ገብታ ምርመራ እንኳን ሳይደረግላት ሆስፒታል በር ላይ ነው የሞተችው። እንደምታውቁት 2 ወር ገደማ ሆኗታል። ኢትዮጵያ ሄዳለች። ከበዓል በኋላ እመለሳለሁ ብላ ነበር። እናቷ ጋር ልጆቿ ጋር በዓልን ለማሳለፍ ከዛ በኋላ ወደ ሳኡዲ ለመመለስ ነበር እቅዷ። ነገር ግን ሰው ያቅዳል፣ ውሳኔው የተጻፈው ከላይ ነው እና ያላህ ውሳኔ ያላህ ቀን ቀደማት። ወላሂ የኛ የስደተኞች ነገር ማለት በቃ ለረጅም ዓመት ትሰራላችሁ፣ ትለፋላችሁ። እኔ ሀቂቃ ፈርቻለሁ፣ ደንግጫለሁ። ማለት ይሄ የምንለፋው የምንደክመው እንደዚህ ቁጭ ብለን እንኳን ተረጋግተን ከቤተሰብ ጋር ሆነን ናፍቆታችንን አውጥተን የለፋንበትን ገንዘባችንን ሳንበላው ምን ሳንለው ጥለነው እንሄዳለን። እኛ ሞት እኮ እውነት እንደሆነ እናውቃለን፣ ሀቅም ነው። ግን እንደዚህ ደግሞ ድንገት ሲመጣ ለማመን ሁላ ትቸገራላችሁ፣ ለማመን ሁላ ትቸገራላችሁ። የድንገተኛ ሞት ከውስጣችሁ አይጠፋም። በቃ ስብራቱ ከባድ ነው። በተለይ ደግሞ እንደዚህ መልካም ሆናችሁ መልካም ሰው ስታጡ በዚህ ምድር ላይ መልካሞቹ አይቆዩም። መልካም መልካሙን ነው ምድር የምትፈልጋቸው እና መልካሞቹን እየመረጠ ነው የሚወስደው። የመሲ ደግነት ፖለቲካ ውስጥ የለችበት፣ ዘረኝነት ውስጥ የለችበት። ብቻ ሰው የተባለን ፍጡር በመርዳት የምትታወቅ ነገር ግን ብዙ ያልተወራላት፣ በተለይ ስደት ሀገር ላይ ላሉ እህቶቿ መከራዋን ያየች፣ ብዙ ዋጋ የከፈለች እህታችን ነበረች። በሚያሳዝን ሁኔታ በድንገተኛ ሞት አጥተናል። ሀቂቃ ወንድ ሴቱ ሳይቀር ነው ቲክቶክን ብታዩት ለቅሶ በለቅሶ ነው የሆነው። ምክንያቱም በጣም ደግ ነች። ታስታውሱ ከሆነ የዛኔ ፋፊ ልጇን እንትን ስትል በጣም ብዙ የረዳች፣ በቃ የቱን ነገር የቱን ልተወው፣ እህቶቻችን በኮንትራት መጥተው ችግር ሲደርስባቸው ኤምባሲ ድረስ በመሄድ ለእነሱ ተከራክራ ተሟግታ አስተካክላ ያለውን ነገር ደሞዝ ቢቀሙ ደሞዛቸው እንዲሰጡ ብዙ ዋጋ ከፍላ፣ ቢታመሙ ሕክምና እንዲያገኙ በቃ ያላደረገችው ነገር የለም። በሚያሳዝን ሁኔታ ደግሞ አዚዛን ታውቋታላችሁ። አዚዛ ጋር አብራ ነው የምትኖረው። የአዚዛ ልጅ ያማታል። እንደ ታናሽ እህት አዚዛን የምትረዳት፣ በቃ አዚዛ አሁን ጨልሞባታል። ለእሷ በጣም ከባድ ነው። አስባችሁታል? ጁምአ ዕለት አውርታ፣ ቅዳሜ ዕለት አውርታ ትናንት ሞተች ሲባል ይሄ በጣም ከባድ ልብ ስብራት ነው። እያንዳንዳችንም እንድንነቃ ያደርገናል ብዬ አስባለሁ። እህቶቼ ማለት እንደዚህ ከሆነ ህይወት ዱንያ እንዲህ ከሆነ ለምንድን ነው የምንለፋው? ለምንድን ነው በሰው ቤት የምንንከራተተው? እንዲህ ተንከራተን ለፍተን ደክመን ገንዘባችንን እንኳን ሳንበላው ለምንሄደው? ስንቶቻችንን ልጅ የወለድን፣ ስንቶቻችንን ህይወት ያለን፣ ስንቶቻችንን እንዲሁ የቀረን? እኛም አሁን እኔ እንጃ በጣም ነው ውስጤ የተጎዳው። ወላሂ አረብ ሀገር ላለን ሴቶች መሲ ማስተማሪያ ትሆነናለች። አሁንም ቢሆን ሁላችንም የራሳችንን ህይወት መኖር አለብን ብዬ ነው የማስበው። ማለት ነገ ሊቀድመን ነው፣ ሞት ይቀድመናል። ምንም ነገር ሳንይዝ እንደለፋን እንደተከራተትን አላህ ስብሃነ ወተዓላ ከድንገተኛ ሞት ይጠብቀን። መሲ አላህ ቤተሰቦችሽን ያጽናልሽ። ሌላ ምን ልበል? አንዳንዴ ለምንወዳቸው መልካም ለሰሩ ሰዎች መልካም እንዳንናገር አልተፈቀደልንም። እና እኔ ወላሂ በጣም ነው ያሳዘነችኝ። በጣም ደግ ናት የኔ ድንቡሽ። የሚገርማችሁ ከሙስሊሞች ጋር ራሱ ያላት ጥምረት ያላት በቃ ፍቅር ስትወደን በፍቅር ነው የምትወደን። አብዛኞቹ ሙስሊሞች ናቸው ጓደኞቿ። እና ምን ታደርጉታላችሁ? መላ ኢትዮጵያኖችን፣ መላ ኢትዮጵያ ላይ ሳውዲ ላይ ያሉ እህቶቼ ስደተኞችን ነው ልባችንን የሰበረችው። አይ መሲ፣ አላህ ሲወዳት ደግሞ እቤቷ ሀገሯ እናቷ አይኗን አይታ ልጆቿ አይተዋት እዛው ሀገሯ ላይ መሞቷ ማለት እዚህ ሀገር ብትሞት በጣም ከባድ ነው። ብዙ ውጣ ውረድ አለው። አላህም መልካም ስራዋን በዚህ ተክቶላትም ሊሆን ይችላል። ለቤተሰቦቿ አላህ መጽናናትን ይስጣቸው። እኛንም አላህ አሟሟታችን ያሳምርል። ሌላ ምንም ልል አልችልም። ሀቂቃ በጣም ነው ያሳዘነችኝ። የእኛ ነገር እንዲህ ነው በቃ ለፍተን መና እንዱ ነው የምንለፋው እኮ።